ዛሬ በድጋሚ ስላገናኘን አልሐምዱሊላህ አላህን አመሰግናለሁ።
በእኔ የተቀየምሽ ወይም የተደበርሽብኝ ነገር ካለ sorry ወይም ይቅርታ እላለሁኝ።
ተናደህ ማውራት የሌለብህን ነገር ልታወራ ትችላለህ።
ድራማው ተጀመረ። ተውፊቅ እና ሶፊ ፍቅር በፍቅር ሆኗል። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰብ እንደምናችሁ በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን። የሌላ እምነት ተከታዮች ሰላም ሰላም ብያለሁኝ። ዛሬ ቀን በጣም ደስ ብሎኝ የተጣላ ሁሉ ይታረቅ፣ የተቸገረ ሁሉ ይፈረጅ፣ ያጣ ያገኝ፣ ሀጃ ያለበት ሀጃውን ያውጥ፣ የታመመ ጤናውን ያግኝ ያልኩበት ቀን ነው። አላህ ሁሉንም ያልኩትን ሙስተጃብ አድርግልኝ፣ አሚን በሉ ሁላችሁም ማለት ነው። እና በመቀጠል ደግሞ ተውፊቅ እና ሶፊ ከዛሬ አንድ አመት አካባቢ ተጣልቶ ተለያይቶ ነበር። በእርግጥ ባልና ሚስት አንድ ቀን ይጣላል፣ አንድ ቀን ይታረቃል። እንደዛ እየሆነ ይኖራል፣ ይደባደባል፣ ብዙ ነገሮች ወዘታዊ ነገሮች ይበዛሉ። ግን የሶፊና የተውፊቅ ነገር በጣም ወዘታዊ ነገር ነበር። በመሀላቸው መራራቅ፣ አለመግባባት፣ አንድ ላይ አብሮ አለመሆን ድረስ ነበረበት። ተለያይቶ እሱም ቤተሰቡ ጋር ሄዶ እሷም ብቻው እየኖረች ነበር እና በዚህ ገጠመኝ ይሄው ከስንት አመት በኋላ ከአንድ አመት በኋላ በድጋሚ ታርቆ ተጨምሯል። የነሱ መጨመር የሚያስደስታችሁ በሙሉ እንኳን ደስ አላችሁ። በመቀጠል ደግሞ እስሐቅ ምን እንዳሰብ አላውቅም። ለዛ ነው ድራማው ተጀመረ ያልኩት እና በእርግጥ ዩቱብ ለመስራት ብዙ ነገር ያስፈልጋል። አንዳንድ እውነታም እያለበት፣ አንዳንድ ደግሞ ዝም ብሎም ነገር አሉበት። ሁሉም ነው። ስለዚህ የዩቱብን ነገር በግልጽ ይህ ነው ለማለት ትንሽ ይከብዳል፣ ውሸቱም ይሆናል ማለት ነው እና የተጣላ ሁሉ ይጨመር፣ መጣላት ያለ ነገር ነው። ግን መታረቅና መጨመር የሚመስል ነገር የለም። አንድን ሰው ያስታረቀ በፈጣሪ እሱን ከሁሉም ነገር ነፃ ያደርገዋል እና ይቅርታ ማድረግ ቀላል ነገር አይደለም፣ ከባድ ነገር ነው። ይቅርታ አንድ ሰው ይቅርታ ጠይቆ ይቅርታውን መቀበል ማለት ትልቅነትን ማሳያት ነው። ትልቅነትን አንድ ሰው ይቅርታ ጠይቆ ይቅርታ ብናደርግለት ያ ሰው ትልቅነቱን ነው ያሳየው እንጂ ምንም ይጎዳ፣ ምንም ያስብበት፣ ምንም አይነት የሚያፍርበት ነገር የለም ማለት ነው። እና ሶፊ ለተውፊቅ ይቅርታ አድርጋ ተውፊቅ ለሶፊ ይቅርታ አድርጎ አብሮ በመሆናቸው እውነት ለመናገር በጣም ደስ ብሎኛል። በጣም ማለት ነው። እና እኔ ድሮ ማውቅ የሆነ ጊዜ እንዲሁም ቪዲዮ ሰርቼ ነበር፣ ታያላችሁ፣ ታርቆ ካልመጡ እኔ ነጅማ አይደለሁም ብዬ ተናግሬ ነበር። ቪዲዮ ከታች አለ ማለት ነው። እና ይሄው እንዳልኩትም እውነታ ሆኖልኛል፣ የቂን ሆኖልኛል። አብሮ ትዳራቸውንም እንዳፈረሱት አሁን እንደሚቀጥሉት ተስፋ አደርጋለሁኝ። አሁን ታርቋል፣ ግን አብሮ መኖርን አልጀመሩም። ኢንሻአላህ በቅርቡ ደግሞ አብረን እየኖርን ነው የሚሉ ደስታ እንሰማለን፣ የሚሉ ወሬ እንሰማለን ብለን ተስፋ ሁላችንም እናደርጋለን። አብሮም እንድንሆኑ ሁላችንም ዱዓ እናደርግላቸው። የተጣላ ሁሉ ይጨመር፣ ወረቢና የተጣላ ሁሉ ይጨመር። በጣም ከባድ ነው መለያት የሚመስል ነገር የለም። ግን ቢሆንም እስካሁን እሷም የራሷን ህይወት አልጀመረችም፣ እሱም የራሱን ህይወት አልጀመረም ማለት ነው። አዲስ ነገር ሲኖር ይዤላችሁ እመጣለሁኝ። እስከዛ ድረስ ይህንን ቪዲዮ like እና share፣ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ።